ፕሬዝዳንት አንቀጽ 39ን ተግባራዊ አድርገዋለሁ እያሉ በመዛት ላይ ናቸው። ዶክተር አብይ ጠቅላይ ሚኒስትር ሆነው መመረጣቸውን ተከትሎ ደስተኛ ያልሆኑት የህወሓቱ ቀኝ እጅ አቶ አብዲ ሙሐመድ ኡመር የህገ መንግስቱን አንቀጽ 39ን በመጥቀስ የመገንጠል ጥያቄ አቀርባለሁ በማለት እየዛቱ ነው። አዲስ አበባ ውስጥ የነበሩ የክልሉ አገር ሽማግሌዎችና ሌሎችም ፖለቲከኞች ወደ ጅጅጋ የተጠሩ ሲሆን የልዩ ኃይል አዛዦች፣ የልዩ ፖሊስ ከፍተኛ አመራሮችና የህወሓት ጄኔራሎች ጌሪ ጎአን በተባለ ስፍራ ላይ ሚስጥራዊ ስብሰባ በማድረግ ላይ ናቸው። በአካባቢው የስልክ መስመር እንዲቋረጥ መደረጉንም ምንጮች ገልጸዋል። አዲሱ ጠቅላይ ሚኒስትር ወደ ጅጅጋ በማምራት በአካባቢው የተፈጠረውን ውጥረት ለማርገብ እንደሚሄዱ ምንጮች ገልጸዋል። በዶክተር አብይ የሹመት ስነ ስርዓት ላይ ተገኝተው የነበሩት አቶ አብዲ ደጋግመው ስለ አልሻባብ እና በአካባቢው ስላሉ ታጣቂዎች በማንሳት በክልሉ ስጋት እንደተፈጠረ አድርገው ይናገሩ እንደነበር የሚገልጹት ምንጮች ከእርሳቸው ጋር የፌዴሬሽን ምክር ቤት ሰብሳቢና የደህንነት ሰራተኞች አብረዋቸው ነበሩ። በዕለቱ ከፍተኛ የመረበሽ ስሜት ይታይባቸው የነበሩት አቶ አብዲ ኢሌ ወደ ጅጅጋ እንደተመለሱ አዲስ አበባ የሚገኙ ባለስልጣኖቻቸውንና የሀገር ሽማግሌዎቻቸውን መርጠው ምክር እንደጀመሩ ታውቋል። በአቶ አብዲ ኢሌ ቁጥጥር ስር የሚገኘው ካካራ ኒውስ የተባለው ሚዲያ ዶክተር አብይ የኦነግ አባል መሆናቸውን ዘገባ ይዞ ከወጣ በኋላ ዘገባው እንደተነሳ ታውቋል። ኦነግ የአገሪቱን ስልጣን ተቆጣጥሮ እንደሚገኝ የገለጸው ዘገባው በዚህ ምክንያት የሶማሌ ክልል ድንበሩን ለማስከበር አስፈላጊውን እርምጃ እንደሚወስድ ጠቅሶ ነበር። ዶክተር አብይ በጅጅጋ ጉዟቸው ምን አይነት ውሳኔ እንደሚያሳልፉ ባይታወቅም ጅጅጋን ለመጎብኘት መዘጋጀታቸው በአካባቢው ያለው ችግር አሳሳቢ መሆኑን የሚያመላክት ነው። ኢሳት ትናንት ባወጣው ዘገባ ህወሓት በኢትዮ ሶማሌ በኩል ያለው ሰላም በታጣቂዎች እየደፈረሰ መሆኑንና አቶ አብዲ ኢሌ ከሌሉ ክልሉ ሰላም እንደማያገኝ ለማሳመን ሙከራ እያደረገ መሆኑን ጠቅሶ ነበር። አቶ አብዲ ኢሌ በስልጣን ላይ እንዲቆዩ ከተደረጉ በኋላ ኢትዮ ሶማሊያውያን በፌዴራል መንግስቱ ስልጣን በቂ ውክልና የላቸውም በሚል እስከ አምስት የሚደርሱ የሚኒስትር ቦታዎችን በማሰጠት ህወሓትና ሶህዴፓ ከህዴድና ብአዴን ሊገጥማቸው የሚችለውን ተቃውሞ ለመቋቋም ማቀዱን መዘገባችን ይታወቃል።